በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እያልን እኛ የተዋሕዶ ልጆች ማህበር ለ social media ተጠቃሚዎች እንዲሁም ለ prank ፕሮግራም አዘጋጅ ዩቱበሮች አጭር መልእክት ይዘን መጥተናል። ይህ ጉዳይ ስንቶቻችሁ ህዝበ ክርስቲያንን እንዳሳሰበ ባናውቅም ድምፅ እንድትሆኑ ድጋሚ ይህንን ሀሳብ እንደዚሁ share እንድታደርጉትም በልዑል እግዚአብሔር ስም እንጠይቃለን። ባገኘነው አጋጣሚ ስመ እግዚአብሔርን እናስጠንቅቅ። እኛ አንደበተ ኮልታፋ ብንሆንም ታናሽነታችንን ንቃችሁም ሆነ አክብራችሁ ብትጠቀሙበትም ባትጠቀሙበትም ነገር ግን ኃይሉን እንደማትክዱትና እንደማትንቁት ተስፋ እናደርጋለን። ጉዳዩም እንዲህ ነው። ብዙ ዩቱበሮች prank ሲሰሩ prank ተደራጊውን ለማሳመን ሲሉ ትኩረት ይስጡበትም አይስጡበትም ባናውቅም ስመ እግዚአብሔር ጠርተው በሐሰት እየማሉ ሲያሳምኗቸው እናያለን። ይህ ነገር አግባብ ይሆን? እስኪ ትኩረት ሰጥተንበት ወደ ምክሩ እንግባ።
የተዋሕዶ ልጆች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሜን። እግዚአብሔር ከዓመት ዓመቱ ያድርሰን፣ ለብርሃነ ትንሣኤው እንዳደረሰን ለቀጣይ ዓመቱም ደግሞ እንደዚሁ ያብቃን።
አሜን።
ለሥጋውም ደሙን ተቀብለን በቀኙ ለመቆም ነጩን በፍታ ልብስ ለብሰን ሳናፍር በክርስቶስ ፊት እንድንቆም ቅዱስ ፈቃዱ ይሁንልን።
አሜን።
እሺ፣ ዛሬ ትንሽ ቅር ያለ ነገር አለ የምናቀርብላችሁ። Prank እያሉ እየሰሩ በስመ እግዚአብሔር እግዚአብሔርን እያሉ ማርያምን እያሉ ገብርኤልን እያሉ ሚካኤልን እያሉ የቅዱሳንን ስም እየጠሩ ስመ እግዚአብሔር እየጠሩ prank ለሚሰሩ ሰዎች በትህትና እንደ አንድ ኦርቶዶክሳውያን ይህንንም ሊሉ የሚችሉት የኦርቶዶክስ እምነት ተከታይ ናቸውና እንደ አንድ ኦርቶዶክሳውያን እኛም ምክራችንን ታናሽነታችንን አይታችሁ ልትንቁት ትችላላችሁ። ኃይሉን ግን ልትንቁት አትችሉም፣ የምትምሉበትን ማለት ነው። ስለዚህ በትህትና እኛም እንጠይቃለን። እናንተ ምን ትላላችሁ? ማለት prank እየሰሩ እግዚአብሔር አሁን ሰሞኑን በተለይ እነ መሲ ላይ ሌላም ሌላም በሰው ህይወት በግል ህይወታቸው ውስጥ በማንም ሰው አያገባንም።
አዎ።
ግን ምንም የሰው ህይወት የማስመሰል ስራ ቢሆንም እየጠራን ያለነው ስመ እግዚአብሔር ነው። ሌላ መማያ አለ። እኔ ልሙት የእውነትም ተብሎ አይማልም። እውነት እውነት ስለሆነ የእውነት መሀላ ስለሆነ ስለዚህ በራሳቸው በሌላ መሀላ መማል ይችላሉና ስመ እግዚአብሔር ባካችሁ አትጥሩብንና አትማሉ ነው።
እውነት።
በእውነት ተከታዮቻችሁም እኛ የአረብ ሀገር ሴቶች ነን፣ በብዛት የአረብ ሀገር ልጆች ነን እና ስመ እግዚአብሔር ስትሉ እኛ እንዴት እንደሚሰቀጥጠን እለት እለት እናንተ ላይ የሚያድርብን ጥያቄ እየሰፋ ነው።
አዎ።
እና እናንተ ምን ትላላችሁ? እስኪ ሰላም
እኔ ማንኛውም ሰው prank በሚሰራ ሰዓት ማንኛውም ሰው prank በሚሰራ ሰዓት ስመ እግዚአብሔርን ባይጠሩ፣ እግዚአብሔር እንደውም በራሳችሁ ላይ እንኳን ስልጣን የላችሁም ይላል እና ግን እነሱ በእግዚአብሔር ስም እንኳን ከሚምሉ በራሳቸው ቢምሉ ይሻላል ብዬ እላለሁ።
ጮክ በይ። ይሻላል። ይሄን ትላስ ሀና ምን ትያለሽ?
እኔም እዚህ prank እንሰራለን እያላችሁ Prank እንሰራለን እያላችሁ በየሚዲያ ላይ በስመ እግዚአብሔር የምትሰሩ ሰዎች እኛ ታናሾቻችሁ ነን፣ እባካችሁን ተው ነው የምላችሁ።
ጮክ በይ ትንሽ።
በራሳችሁ ስሩ እንጂ ስመ እግዚአብሔርን እየጠራችሁ እዚህ ጋር ክብሩን ዝቅ ባታደርጉ ደስ ይለኛል።
ኢየሩስ ምን ትያለሽ? መልእክት አለሽ?
አዎ፣ እኔም እንደ አንድ ኦርቶዶክሳውያን የማስተላልፈው ነገር ለምሳሌ ብሬክስን ብናነሳ ብዙዎች በእግዚአብሔር ስም በማርያም ስም ይምላሉ። ነገር ግን እንደ በቅርብ አሁን የተደረገው ብሬክስ እግዚአብሔርን ሲል በቃ ሁላችንም እውነት ነው የመሰለን ማለት ነው። ለእናንተ ትዳራችሁ አለመፍረሱ ለእኛ አስደስቶናል። ነገር ግን የእግዚአብሔር ስም ባትጠሩ ደስ ይለናል። እኛው ኦርቶዶክሳውያን ነን ራሳችንን የምናረክሰው ማለት ነው። ተዋህዶ መልእክት ይሄን ይመስላል። እግዚአብሔርን የምትጠሩበትን ንስሐ ያስፈልጋችኋል። ዛሬ እንደ ቀልድ ብታዩት ነገ ዋጋ ያስከፍላችኋል። ሁላችሁም ዩቱበሮች ማለት ነው። ለሁላችሁም ነው ይሄ መልእክት።
ጮክ እያላችሁ።
አመሰግናለሁ።
እሺ አንተ ምን ትላለህ? በረከት
በእውነት ሁላችሁም ያኔ በ YouTuber ላይ ለ comment እና ለ comment እንዲሁም ለተለያየ ለ follow መሰብሰቢያ በሐሰት የእግዚአብሔርን ስም ባትጠሩስ ጥሩ ነው።
ጮክ በል ትንሽ።
ምክንያቱም መጽሐፍ ቅዱስ የሚናገረው ማቴዎስ ወንጌል ላይ እውነትን እውነትን ብላችሁ ተናገሩ፣ ሐሰትም ሐሰትን በሉ። ከዛ የባሰው ያኔ የባሰ ነገር ነው። እኛንም በቅዱሳን እንድንምል አይፈቀድልንም። ይኸው እኛ የእነሱ ፍቅር ስላለብን እንጂ አንምልም። ስለዚህ ለ follow መሰብሰቢያ ለ YouTube ምናምን እያላችሁ ስመ እግዚአብሔርን ባትጠሩ ጥሩ ነው። ምክንያቱም የእግዚአብሔር ስም ዳዊት በተቀደሰው ስፍራ ስምክን ጠርቼ አመሰግናለሁ እንጂ የሚለው እንደዚህ ለተለያየ በየሚዲያ ላይ አይደለም። ሚዲያ ዛሬ ይመጣል፣ ትናንትና ነው የመጣው። ስለዚህ በያለበት ስመ እግዚአብሔርን ባንጠራና እግዚአብሔርን ባናሳዝነው ደስ ይለኛል። ስለዚህ ንስሐ ገብታችሁ ቀኖናችሁን ተቀብላችሁ ከእግዚአብሔር ጋር አንድ እንድትሆኑ ደካማ ወንድማችሁ ባይገባኝም እናንተን እንዲህ ብልም አንድም ባይኖረኝም ግን በትህትና ይህን መልእክት እነግራችኋለሁ። አመሰግናለሁ። ሰላማችሁ ይብዛልኝ።
እሺ፣ እናመሰግናለን። ቃለ ሕይወትን ያሰማልን። ፍቅር ምን ታስተላልፊያለሽ?
እሺ፣ እኔ የምለው ሲጀመር prank ምንድን ነው ያስተምራል ወይ ነው የምለው።
ድምፅሽ ከፍ።
ምን ያስተምራል? እኛ ከእናንተ ምን እንማር? ውሸትን እንማር ወይንስ እውነትን? አሁን ከሰሞኑ ያየነው ነገር ምንድን ነው? እኛ ምን እንማር ከእናንተ? ስለዚህ መልካም አይደለም። ዛሬ እናንተ ብር ብታገኙበት በሰማይ ግን ትቀጡበታላችሁ። ይሄ ምድራዊ ነገር ነው እንጂ ሰማያዊ አይደለም። ስለዚህ ልብ አድርጉ እንዳይፈረድባችሁ። እናመሰግናለን።
አንቺስ መልዕክት አለሽ? ድምፅሽን ከፍ አድርጊ።
ለእህቶቻችንና ለወንድማችን ቃለ ሕይወትን ያሰማልን። እኔም የምጨምርበት ነገር ቢኖር እህታችን እንዳለችው አሁን prank ምንም እኛን እያስተማረ አይደለም ማለት ነው እንደማየው። ወንድማችንም ደግሞ እንዳለው በሐሰት የቅዱሳንን ስም ባንጠራ፣ እውነት ከሆነ እውነት ብንል ነው የምለው ማለት ነው። እና ጭራሽ ባንምል፣ ቃሉም እንደሚለው አትማሉ ስለተባለ ያንን ነገር ደግሞ እኛ በተግባር ብንኖር።
አዎ፣ ቃሉን በህይወት መኖር እንኳን ቢያቅተን ቢያንስ እንኳን ለሚዲያ ብለን በ prank፣ አሁን ደግሞ የመጣው ሰውየውን ለማሳመን የ prank ሲሰሩ ሰውየውን ለማሳመን ተብሎ
ማርያምን እያሉ ለማሳመን የሚሉት የሐሰት መሐላ።
እኛ የምናውቀው የእመቤታችን ስም ተጠርቶ ሲጠራ የሚወርድ ወንዝ ይቆማል፣ ውሃ እንኳን ይቆማል፣ ማዕበል ይገስጻል። ስመ እግዚአብሔር ሲጠራ እንደውም እኮ እናቶቻችን ሲወልዱ በጭንቅ ሰዓት እንግዲህ ልጅን የመውለድን ያክል ስሜት እናቶች ታውቁታላችሁ። በዛ በጭንቅ ሰዓት እንኳን ማርያም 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 እያሉ ስሟን እየተማጸኑ ሲጠሯት ሁላችንም በእርግጥ ስሟን እየተጠራ እንደው ልጅ ሆነን ማገናዘብ ባንችልም ስሟ እየተጠራ እየተወለድን ነን ሁላችንም። እናቶቻችን ምን ያክል ሚስጥሩ ገብቷቸው እነሱ እንኳን ስሟ እየተጠራ በጭንቅ ሰዓት እንደዛ እንድደርስላቸው ስንቃቸው ሆና እንደዛ ሲመኩባት እኛ ሁላችንም በእርግጥ እንመካባታለን። በዛ በጭንቅ ሰዓት እንኳን ያን ያክል ሲመኩባት፣ አሁን ደግሞ ለ prank ለቀልድ ብሎ ማርያምን፣ ገብርኤልን፣ መላኩ አይለመነኝ፣ ገብረ መንፈስ ቅዱስ፣ በቃ ስመ ቅዱሳን ሁሉንም እያሉ መጠራቱ ጥሩ አይደለም። መላኩም አይለመነኝ፣ እመቤቴም አትለመነኝ፣ እግዚአብሔር አይለመነኝም ማለት ቀላል አይደለም። እግዚአብሔር አይታረቀኝ ማለት እኮ ነው።
እውነት ነው፣
አይለመነኝ ማለት ቅዱሳን አያማልዱን ማለት እኮ ነው።
እውነት ነው።
ስለዚህ በራሳችን ላይ ሳይታወቀን ብዙ መዘዝ እያመጣን ነው። ከዚህ ሁሉ በቃ ደስተኛ ሆናችሁ በቃ ሊያሳምኑበት ለዚህ ነገር እንኳን ካልማልኩ አያምኑኝም ብላችሁ የምታስቡ ከሆነ በሌላ ነገር ማሉ እና በስመ እግዚአብሔር እንዳትምሉ ስንል እንደው በትንሳኤው አምላክ ዛሬ ትንሳኤ ነው እንለምናችኋለን። በልዑል እግዚአብሔር ስም ኦርቶዶክሳውያን ከሆናችሁ፣ ኦርቶዶክሳውያን ብቻ አይደለም ሌላም እምነት ተከታዮች እንደው ሙስሊሞችም ካላችሁ በሐሰት እንደው ወላሂ ምናምን ባትሉ ጥሩ ነው። ምክንያቱም ሃይማኖት ቀልድ አይደለም። ይሄን ስንል ደግሞ ሌሎች ኦርቶዶክሳውያን ስለሌላ እምነት ምን አገባችሁ ልትሉ ትችላላችሁ። እኛ ከኢትዮጵያ ማህበረሰብ ያደግነው ከኢትዮጵያዊ አስተዳደግነታችን ራሱ ከስርዓተ ቤተክርስቲያናችን ጋር አንድ ነው። ስለዚህ እባካችሁ የማንኛውም እምነት ብትሆኑ፣ የማንኛውም እምነት ብቻ አይደለም፣ በቃ ሰው ማንኛችንም በእውነት በእግዚአብሔር ጋር ምንም አይነት ቀልድ እንደዚህ ቁማር ያክል አንጫወትበት ነው የምንለው። እኔ እንዲያውም ትናንትና ነው እኛ የወንድማችን ሀሳብ የእህታችን ሀሳብ ስለ ፍቼ የነበረው ተነስቶ እንዲህ እነሱ እኮ ብቻ አይደሉም ሁሉም prank ሲሰሩ እግዚአብሔርን ይላሉ ለምን አንናገራቸውም ብለን የተነሳ ነው። ላትሰሙን ትችላላችሁ፣ ነገር ግን እላዩ ላይ ያለውን ኃይል ልትክዱት አትችሉም። ይህን ስንጠይቃችሁ እኛ በትህትና በፍቅር እንዳንድ ኦርቶዶክሳውያን እምነት ተከታይ እንደው በእግዚአብሔር ስም እንለምናችኋለን፣ ብትችሉ አስተካክሉ።
ይህ መልእክታችን ሁሉንም ኦርቶዶክሳውያን የሚመለከት እንደሆነ እናምናለን። ነገር ግን እናንተስ ምን ይሰማችሁ ይሆን? ስንቶቻችሁ ተዘናግታችሁበት ይሆን? መልእክታችንን በቀና ልቦና በቅን አእምሮ እንድትረዱት ተስፋ እናደርጋለን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። የአምላክህን ስም በከንቱ አታንሳ፣ በሐሰትም